የጸረ ሙስና ተግባር መፈጸም ለምን አስፈለገ? የዓለም የጸረ ሙስና ቀን በወረዳችን ለሁለተኛ ጊዜ ተከብሯል። በዚህም በወረዳው የጸረ ሙስና መኮንን መነሻ ሀሳብ አቅራቢነት በፓናል ውይይት እየተከበረ ሲሆን የተለያዩ ሀሳቦችም ተነስተዋል። ሙስና በባህሪው ስውር ከመሆኑ የተነሳ ተግባሩም ተቀባዩም ሰጩም ለመጥፎ ዓላማ ለመጠቀም የሚፈጽሙት እኩይ ተግባር መሆኑን በተሳታፊዎች ተጠቁሟል። ጥናታዊ ጽሑፍ ያቀረበው አቶ በስፋት ውለታው ተግባሩ በአግባቡ ተረድተን መከላከል ካልተቻለ አስቸጋሪ መሆኑን ይጠቁማሉ።
የአበክበ ስነ ምግባርና ጸረ ሙስና ኮሚሽን ቀጥታ የላከው ጽሁፍ ነው። ምንም የጨመርነውም የቀነስነውም ነገር የለም። ቀጥታ ይሄ ለፓናል ተወያዩ እንዲቀርብ ተብሎ ነው የተላከውና ይሄንን ነው የምናቀርበው። ስለዚህ ይሄ እንትን በተለይ ዓለም አቀፍ ይዘት ነው የሚኖረው ማለት ነው። ይሄ የሚቀርበው ጽሁፍ የተለያዩ ምሁራኖች፣ ዓለም አቀፍ ድርጅቶች እና ሌሎች ታዋቂ የሆኑ ተቋማት ሙስናን እንዴት አድርገው ነው እየገለጹት ያሉት የሚለው ነገር ነው በዋነኛነት እዚህ ልናቀርበው የምንችለውና እንግዲህ ያው እንኳን ለ17ኛው ዓለም አቀፍ የጸረ ሙስና ቀን በደህና መጡ ነው የሚለው። እንግዲህ ያው ሀገር ማለት ምን ማለት ነው የሚለው ያው በዚህ ወንዞች፣ ተራሮች፣ መንገድ ያው የኢትዮጵያ የተፈጥሮ ጸጋ ያላት ሀገር ስለሆነች በዚህም ያው በርካታ ውሃ እየፈሰሰ ይታያል። መሀል ላይ ደግሞ ምርጥ ቆንጆ ኢትዮጵያዊ የሆነች ሴት እናያለን መሀል ላይ እና ይሄ እንግዲህ ሀገር ማለት ምን ማለት ነው ይላል። እዛው ላይ እስካሁን ድረስ በተለያዩ መፈክሮች የምናገኘው ነው። ያው ሀገር ማለት ሰው ነው፣ ሰው ደግሞ የአእምሮና የአንጎል ባለቤት ነው። ስለዚህ የአንጎልና የአእምሮ ጤንነታችን ስንጠብቅ የአገርን እድገት፣ ብልጽግና፣ ሰላም ወዘተ ለማስቀጠል የበኩላችን አስተዋጽኦ እያበረከት ነው እንትኑ ማለት ነው። ስለዚህ ይህ ነው እንግዲህ መግቢያው። ቅድም እንዳልኳችሁ የመንግስታቱ ድርጅት የጸረ ሙስና ኮንቬንሽን ለማህበረሰቦች መረጋጋት፣ ደህንነት ስጋት ነው። ዲሞክራሲ ተቋማትን፣ ስነ ምግባር እሴቶችንና ፍትህን የሚሸረሽር እና ዘላቂ ሰላምን የህግ የበላይነትን የሚያናጋ ነው ብሎ ነው በጽሁፉ ያስቀመጠው። የመንግስታቱ ድርጅት ቢሮ በምስራቅ አፍሪካ 26 ባቀረበው ጽሁፍ ምንድነው? ብዙዎች የአፍሪካ ሀገሮች ኢትዮጵያን ጨምሮ ዋነኛ ችግር የሆነባቸው ሙስና ነው። ስለዚህ የአፍሪካ ሀገራት ኢትዮጵያን ጨምሮ ሀገራችን ጨምሮ በጣም ፈተና የሆነው የጸረ ሙስና ጉዳይ ነው ማለት ነው።
የሙስና ስም ይህ ነው ብሎ ከመናገር ይልቅ ተግባሩ ከሚፈጸምበት አንጻር ስም መስጠት ይሻላል በማለት ያብራሩት አቶ ሞላ ስሜ ናቸው።
እዚህ ደግሞ ሙስና ትርጉሙ በአንድ ቃል የሚገለጽ ነገር አለ። ቅድም ሲባል እንደነበረው የተለያየ ideology ያላቸው ሳይንቲስቶች የተለያየ ሀሳብ ነው የሚሰጡት። ጥቅሉ ትርጉም እንደ ሳይንስ ይሄ ነው የሚባል ነገር አይደለም። ሙስና ትርጉም የሚኖረው በ contextual በሆነ ነገር ነው፣ በሚገባበት መልክ ማለት ነው። ጠቅለል ብሎ ሲወሰድ ግን ሙስና ወደ ክፉ ነገር ሊመራ የሚችል ነገር ማለት ወደ ክፉ ነገር ሊመራ የሚችል ወደሚለው ተቀራራቢ ትርጉም ያመጣልና በዚያ ልክ ግንዛቤው መስጠቱ ጥሩ ነው የሚል ነገር አለ። ከዚያ ተነስቼ መጀመሪያ ላይ ያው እንግዲህ ልምድ ብሎብን ጥሩ መንግስትም ጥሩ መሪም ሲመጣ በወቅቱ ጥሩ ነው እንላለን። የሆነች ነገር ሲመጣ ደግሞ መጥፎ ነው እንላለን። ሀገራችን ጥሩ መሪዎችን ማሳልፋለን፣ መጥፎ መሪዎችን ማሳልፋለን። እንደነ ቴዎድሮስ ያለ ምናልባት ይሄ ጠባብ ሲባል ወደ ወረዳ ወደ ክልል ማምጣት ሳይሆን እንደነ ቴዎድሮስ አይነቶቹ መሪዎች በየመሳፍንቱ በእያንዳንዱ በየጎጧ ሲቀራምቷት የነበረው ወደ አንድ ላይ ሰብሰብ አድርገው አገራችን ይችን ትመስላለች፣ አገራችን በዚህ መሄድ አለባት ብሎ ብዙ ሳይንስ ባረቀቀበት ወቅት ወደ አንድ ያመጡ መሪዎች ነበሩ። መጀመሪያው ንጹህ ዜጋ ሊፈጥራቸው የሚችሉት ሃይማኖታዊ ተቋም ናቸው። በቁጥር አንድ ይፈጥራቸዋል። ሃይማኖታዊ ተቋም ላይ ይሄ ሙስና ውስብስብ ስለሆነ ከራስ ስብዕና ጋርና ከራስ ውስጥ ጋር የሚመጣ ስለሆነ ሃይማኖታዊ ተቋም ደግሞ በዚያ ልክ የመቅረጽ ስላለው ሃይማኖታዊ ተቋም ላይ ከፍተኛ የሆነ ስራ ቢሰራ የሚቀንስበት ነገር ይኖራል። ሁለተኛ ደግሞ የጸረ ሙስና ኮሚሽኑ ራሱ አደረጃጀቱ፣ መዋቅሩ፣ የመፈጸም አቅሙ መጠንከር መቻል አለ።
የኮን ሁለተኛ ደረጃ ትምህርት ቤት የስነ ዜጋና ስነ ምግባር መምህሩ ቢራራ ተስፌ በዓለማችን ስለ ሙስና የሚያጠና ተቋም ሊፈጠር ይችላል ያሉት አቶ ቢራራ በእኛ ሀገር ያለውን ተጨባጭ ሁኔታም እንዲህ ያብራራሉ።
እንደ ትራንስፓረንሲ ኢንተርናሽናል መረጃ ከሆነ፣ ገለልተኛ ተቋም በዓለም ላይ ያለውን የሙስና case የሚያጠና ነው። ከኃይለ ሥላሴ ጀምሮ እስከ 90ዎቹ መጀመሪያ calendar ኡ እንደ Gregorian በእርዳታና በብድር ከገባው ገንዘብ ይልቅ ወደ ሀገር ላለፉት 27 ዓመት ከሀገር የሸሸ ይበዛል። እንደዚህ ዓለም አቀፍ ተቋም ከሆነ ማለት ይህን እናውቃለን። ህዝቡን ራሱ ስናስቸግረው እኮ ነው የኖረ። ሁለት አስተሳሰቦችን ይዞ የኖረ ህዝብ እኮ ነው ያለ። በአንድ በኩል አትስረቅ የሚል የመጽሐፍ ቅዱስ አለ፣ Ten Commandment of God። በሌላ በኩል መስረቅ ስራ ነው የሚል አመራር አለ። ሁለቱን እኮ ነው አስይዘን የኖረ። መስረቅ ስራ ነው እስካልተያዙ፣ ህጋዊ ሲያዙ ብቻ። በዚህ ልክ እኮ ነው ይዘን የኖረ። ታዲያ ማን ነው ሞኝ የማይሰርቅ? የማይሰርቀው እኮ እንደ ሞኝ፣ እንደ ጅላጅል፣ እንደ ባላገር፣ እንደ ኋላ ቀር የሚቆጠርበት፣ ሌባ እንደ ብልጣብልጥ፣ እንደ አዋቂ፣ እንደ ምሁር የሚቆጠርበት ስርዓት ላይ ነበር የነበር ነው የቆየ ነው። ያ ነው ይዞት ይመጣ። ስለዚህ አለ ቢባል እኔ አይደንቀኝም። አሁን እየተነሳ ያለው ነገር ለእኔ አዲስም አይደለም፣ አይደንቀኝም። ስንጮህ ኑረንም ያልተስተካከለ ነገር።
አቶ ሀብተ ማርያም ልባሴ ከተራ አስተሳሰብ ወጥተን እየተጠቋቆምን በመስራት የድርሻችንን መወጣት ይገባናል፣ ቀድሞም መግታት ይኖርብናል በማለት ይጠቁሙናል።
ወደ ወረዳችን ምን እናድርግ የሚለው ቢሆን ጥሩ የሚሆነው በተግባር ከችግሮች ብንወጣና ተስፋ ከመቁረጥ፣ ከመናናቅ፣ ከጥላቻ ወጥተን እየተጠቋቆምን በጋራ ብንሰራ ጥሩ ነው የሚል እምነት አለ። እየተጠቋቆምን የትም ማንም የትም ከየትም ስለማይደረስ ማለት ነው። አሁን የምታየው ቅድም አቶ በስፋት ገልጾታል። መልእክት ለመናገር እንኳን የሚቀበል አካል ጠፋ። የተነገረው መልእክት ካልተገበረ ለምን ይቀበላል? ይሄን እያየ ተስፋ እየቆረጠ ያለ ትውልድ ነው እየተፈራ ያለው የሚለው እንዲወሰድ ስለፈለግኩ የሚሆነው ወደፊት በተግባር እኛ ከነዚህ ሴራዎች ወጥተን ስናሳይ ስለሆነ እሱ አካባቢ ላይ ቅድም እና አቶ ሞላም ሌሎችም አካላቶች እንዳነሱት ያሉ ማሚያዎችን ቀድሞ መግታት ጥሩ ነው የሚል ነገር አለ።
መልካም ባለሙያ ካለ የተሻለ ስራ በመስራት ሙስናን መከላከል ይቻላል ያሉት የወረዳው አቃቢ ሕግ ጽሕፈት ቤት ኃላፊ አቶ ዘመኔ ከበደ ናቸው።
እንዲህ አይነት ባለሙያዎች ካሉን በየተመደብንባቸው ስራ መስኮች እኛንም ሊከተሉ የሚችሉ መልካም ስነ ምግባር ያላቸውን ልጆች መቅረጽ እንችላለን እና በስራ መስራት ብንችል የሚል ነገር ስላለኝ ነው። የተነሱት ነገሮች በጣም ደስ ደስ የሚሉ ስለነበሩና የምንጋራቸውም ሳይንስም ስለሆኑ ማለት ነው። ከዛ ባሻገር ግን ያው ሙስና እንደተባለው አሁን እዚህ ላይ ስናወራ slide ኡ ላይ ሲቀርብ መንግስት ቅድም ጉዳት ላይ ስናወራ አንዱ የፖለቲካ ጉዳት ያመጣል ብለናል። ሲጀመር መንግስት ፖሊሲዎቹን ሲቀርጽ ወይ ደግሞ መንግስት ነው ብሎ ወደ መንግስት ሲመጣ ፖሊሲውን ሊቀርጽ የሚገባው ሙስና ሊሸከም ማህበረሰብ ሊፈጠር ይገባል ብሎ አስቦ ነው መምጣት ያለበት ወደ መንግስትነት ሲመጣ ማለት ነው። ጉዳቱም የሚመጣው እኮ እንዲህ አይነት መንግስት ተፈጥሮ ማህበረሰቡ ሊሸከም ሳይችል ሲቀር። ስለዚህ መንግስት መጀመሪያ እዚህ ላይ ትልቅ ስራ ሊሰራ ይገባዋል ማለት ፖሊሲዎቹን፣ ስትራቴጂዎችን፣ ማኒፌስቶዎቹን በዚህ ሊቀርጾ ሊመጣ ይገባዋል ማለት። ከዛ ውጭ ግን እንደተባለው ፖለቲካዊን አትንኩ፣ ገንዘብ ነክ የሆኑ ጉዳዮችን እንደፈለጋቸው አድርጓቸው የሚል ስርዓት ፈጥሮ አገርን መገንባት አይቻልም። ከዚህም ከ27 ጉዞ ከዛም በላይ ዓመታት ጉዞ መማር ያለብንም ይህንን ይመስላል። ከ2 ዓመት ወደ የተጀማመሩ ነገሮች አሉ እንደተባለው ለዚህን ያህል ዓመት ይዘናቸው አምቀናቸው የሆነ ማህበረሰብ ሲጠቀምባቸው፣ የሆነ ቡድን ሲጠቀምባቸው፣ የሆነ የፖለቲካ ክንፍ ሲጠቀምባቸው ኑረዋል። ያንን ማረም ከዚህ በኋላ መፈተሽ ማስተካከል ይገባል። መንግስትም ይጠበቅበታል ማለት ነው። ይሄ ልክ ነው። ነገሮችን ቶሎ ለመፍታት ለማረም የሚያስችሉ condition ኦች የሉ። እነዚህ condition ኦች አሁን ከተፈቱ በኋላ መንግስት ነገሮች ሊያስተካክላል ብለን እንጠብቃለን። ይህን ለማድረግ ደግሞ የማህበረሰቡ እገዛ ይጠይቃል። ሆናል ለመናገር
ከመሬት በላይ ከሰማይ በታች የሙስና አስከፊነት ለመግለጽ ያስቸግራል። እኛ ገልጸን የሚያልቅ አይደለም። ሀገሪቱ ሀብት እያላት እንዳትጠቀም ሁና ቆይታለች ያሉት የወረዳው ምክትል ዋና አስተዳዳሪ አቶ ተመስገን አምባቸው ናቸው።
ሙስና issue ወረዳ ላይ ፖሊስ ላይ ባለቤት አለው፣ አቃቢ ሕግ ባለቤት ሆኗል። የስነ ምግባር ክፍል ተዘጋጅቶለታል። እነዚህ አደረጃጀቶች ምናልባት ህወሓት best example ነው። አሁን በሀገራችን የሙስናን አስከፊነት ለማስገንዘብ የትም ዓለም መሄድ አያስፈልግም። አሁን እየተፈጠረ ያለውና አሁን የተፈጠረው ጉዳይ በቂ ወደፊት እያደጉ እየበለጸጉ ሀብትና ንብረትን የመቆጠብ ስትራቴጂን ተከትሎ መንግስት እንዲሰራ መነሳሳቶች ስላሉ እነሱ እንድትተዋወቁና ችግር ሲያጋጥም መጠቋቆም እንዲፈጠር ለማድረግ ነው ማለት ነው ዋና ዓላማ። ህወሓት best example ነው። አሁን በሀገራችን የሙስናን አስከፊነት ለማስገንዘብ የትም ዓለም መሄድ አያስፈልግም። አሁን እየተፈጠረ ያለውና አሁን የተፈጠረው ጉዳይ በቂ ምሳሌ ስለሆነ ማለት ነው። ስለዚህ አሁን እንዳላችሁ ስለ ህወሓት ከመሬት በላይ ከሰማይ በታች መፈጠር የማይገባቸው ግን ደግሞ የተፈጠሩ በርካታ ጉዳዮች ስለሆነ ያሉት አሁን በንግግር ጨልፈን አንዘልቃቸውም እና አስከፊ ሁኔታ ነው ሀገሪቱ ያሳለፈችው። በእውነት በቂ ሀብት እና በቂ ገንዘብ ያላት፣ ዜጎቿን በአግባቡ መመገብ የምትችል ሀገር ያላትን ሳትጠቀም የቆየበት ሁኔታ ነው ያለው። ይህ በጣም አስቸጋሪ ሁኔታ ነው። በዚህ የሚገርመው ነገር ደግሞ ሁሉም ሰው እያለ አለመኖሩ ነው። አንደኛ ብንደማመጥ ይቀንስ ነበር የሚለው ገዢ ሀሳብ፣ ሁለተኛ ስሜት ካለን አሁን የተፈጠረውን ምቹ ሁኔታ ተጠቅሞ መጋፈጥ ነው። ለዚህ ነው የሁላችንም ኃላፊነት ነው ሙስናን የመከላከል ስራ መሰራት መቻል አለበት የሚል ሀሳብ መያዝ ያለብን። በአጠቃላይ የወደፊት ዕጣ ፈንታችን ላይ ስለሆነ እየተነጋገርን ያለ ነው። ግለሰቦች ብቃት ጋር እያያዝን እየመዘን ህዝባችን አገልግሎት እንዲያገኝ በማድረግ በኩል ሰፋ አድርገን እንድንመለከት ለማሳሰብ ነው። ምንም ጥናት አያስፈልጋቸውም። አሁን ተጋላጭ ሴክተሮች እነማን ናቸው ለሚለው የገቢ ተቋማት፣ ፋይናንሱን የሚያንቀሳቅሱ ተቋማት፣ የሰው ኃይልን የቅጥር፣ የስንብት፣ የዝውውር ስራ የሚሰሩ ተቋማት፣ ፕሮጀክት ሀብቶች ተፈቅዶላቸው የፕሮጀክት ሀብትን የሚጠቀሙ ተቋማት፣ መሬትን የሚያስተዳድሩ ተቋማት፣ እነዚህ አካባቢ ላይ ነው ትኩረት ተሰጥቶ መሰራት መቻል ያለበት።